ሻሎም የተወደዳችሁ በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። እንደምናላችሁ የእግዚአብሔር ጸጋ የእግዚአብሔር ሰላም ይብዛላችሁ። በጌታ በኢየሱስ ስም ሰላም እላችኋለሁ። አሁን ደግሞ እስኪ አንድ የእግዚአብሔርን ቃል እግዚአብሔር ወደ ልቤ ያመጣውን share ሳላደርጋችሁ በፊት እስኪ በመዝሙር ጌታን ከፍ እናደርጋለን። ሃሌሉያ! ኢየሱስ ጌታ ነው።
ጨለማ በሆነበት
ጨለማ በሆነበት ብርሃንህን ያበራ፣
ወደ ቀበረው ጸዳል
ወደ ከበረው ጸዳል ያበራ፣
ሞት በገዛው ሸለቆ ሕይወትን የሚናገር ወደ ሞት ለሚነዱ ብርሃን የሚሆን የምስራች
ሕይወትን የሚናገር ወደ የሚነዱ ብርሃን የሚሆን የሚያበስር
የሚያበስር
የሚሆን ዕቃ፣
ዕቃ
ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ የማያሳፍር
ክቡር የሚሸከም
ስምን ሙሉ ማንነቱ ላንተ የሚሰጥ ታማኝ ባሪያ ማያሳፍር፣
ባሪያ ማያሳፍር
ሙሉ ማንነቱ ላንተ የሚሰጥ ታማኝ ባሪያ ማያሳፍር።
ባሪያ ማያሳፍር። የወርቅ ዕቃ የምትለው በእሳት የነጠረ የምትሻውን ልታረግበት ያማረ ያው ቅዱስ መስዋዕት አርጎ ራሱን የሰጠ ባለበት አብሮ የሚኖር የማይርቅ እንዳስቀመጥከው
ለክብር የሚሆን፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር ክቡር ስም የሚሸከም ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ የማያሳፍር፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ የማያሳፍር። ክብር ለኢየሱስ ይሁን። አንድ ቃል ከእግዚአብሔር ቃል እናነብና በዚሁ መንፈስ ጌታን እያመለክን ወደ እግዚአብሔር ቃል እንሄዳለን።
ሐዋርያ ሥራ ምዕራፍ 20 ከቁጥር 24 ላይ ያለው የእግዚአብሔር ቃል እንደዚህ ይላል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልሁትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር ይፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከበር እንደ ከንቱ ነገር ይቆጥራለሁ ይላል። ባዩ ተናጋሪው ጳውሎስ፣ ቅዱስ ጳውሎስ ነው። ክብር ለኢየሱስ ይሁን። እዚህ ቦታ ላይ ከላይ በኩል ስትመለከቱ አንድ ነቢይ በኢየሩሳሌም ላይ መከራ ይቆይሃል፣ ይጠብቅሃል፣ እነዚህ እስራት ይጠብቅሃል ብሎ ትንቢት በተናገረው ጊዜ ልቤን አታውርዱ፣ እኔ ለመሞት ተጠርቻለሁ፣ ከመከራ ለመሸሽ ሳይሆን ለመሞት ምን ብያለሁ ተጠርቻለሁ። ዋናው ነገር ግን ለኔ ነፍሴ ምንም ከምንም ጋር የማትቆጠር እንደማትከበር ነገር አድርጌ ቆጥሬያለሁ። ለምን? የወንጌልን ዓላማ ለመፈጸም ብሎ ይላል። ክብር ለኢየሱስ ይሁን። አንዳንዶቻችን አሁን የጥንት ወይንም የሐዋርያት አገልግሎትና የኛ አገልግሎት ልዩነቱ ምንድነው ከተባለ ሐዋርያቶች ለመሞት ያገለግላሉ። እኛ ግን ለመኖር ወይንም ለማሻሻል ወይንም የሆነ ስልጣን ወይንም የሆነ ታዋቂነት በዓለም ላይ ክብር ዝና ለማትረፍ ነው የምናገለግለው። ግን የጥንቶቹ በጣም የሚገርመው ነገር በእነሱ ፊት ነፍሳቸው እንኳን እንደማትረባ አይነት ነገር የወንጌል ዓላማ ወይንም ያንን የጸጋውን ወንጌልን የመመስከር አገልግሎት ቢፈጽም ለኔ ነፍሴ እንደማትከበር እንደ ተራ አይነት ይቆጥራለው ብሎ ሐዋርያው ጳውሎስ ቅዱሱ ጳውሎስ ይናገር። ክብር ለኢየሱስ ይሁን። እዚህ ጋር ነው አሁን ያለው ልዩነት። ኢየሱስ ክርስቶስ ጌታ። እኔ እዘረጋለሁ፣ እሮጣለሁ፣ ለኔ ህይወት ክርስቶስ ነው፣ ሞትም ደግሞ መትረፊያ ነው። ይህ በጣም amazing የሆነ መልእክት ወገኖች፣ ወደዚህ እንመለስ እስኪ፣ ወደዚህ አገልግሎት እንመለስ እስኪ። ኢየሱስ ክርስቶስ ጌታ ነው። የሆነ ነገር ለመያዝ በጣም የሚገርመው ነገር የአንዳንዶቻችን አገልግሎት ከሳኦል አይነት የተለየ አይደለም። ሳኦል የራሱን ዝና ለማስጠራት ሐውልት ነበር የሰራው። ሐውልት ሰርተው መጥቶ የእግዚአብሔርን ፍቃድ ፈጽሜያለሁ ብሎ ሲል እግዚአብሔር እንደናቀው የእግዚአብሔር ቃል ይናገራል። በመላው ዓለም ይህንን ቪዲዮ ይህንን መልእክት የምትከታተሉ ከሳኦል አይነት አገልግሎት እግዚአብሔር ይጠብቀን። ሳኦል እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ያገለገለው 2 ዓመት ብቻ ነው። 2 ዓመት ብቻ ነው። 40 ዓመት ነበር በእስራኤል ሀገር ላይ የገዛው። ነገር ግን 2 ዓመት እንደ እግዚአብሔር ፍቃድ ካገለገለ በኋላ 38 ዓመት በስመ ንግስና በስመ ስልጣን 38 ዓመት ኖሯል። ወገኖች ስንቶቻችንን ለመሆኑ እግዚአብሔር ቀይ ምልክት ካሳየ በኋላ ከጨዋታ ውጪ ካደረገ በኋላ የምናገለግል ሰዎች አለን እኮ ወገኖች፣ አለን እኮ ወገኖች። ጳውሎስ ቅዱስ ጳውሎስ እዚህ ቦታ ላይ ለኔ ነፍሴ ምንም እንደማትጠቅም እንደ ተራ ነገር ናት። የወንጌል ዓላማ ቢፈጽም፣ የተቀበልኩትን አደራ ቢፈጽም፣ እግዚአብሔር የሰጠኝን አደራ ቢፈጽም ለኔ ነፍሴ እንደማትረባ እንደ ከንቱ ነገር ትቆጠራለች አለ። ማንታካቲ ካራባጃላቦስ እንደዚህ አይነት ቆራጥነት እግዚአብሔር፣ እንደዚህ አይነት ወንጌል፣ እንደዚህ አይነት ልቦና፣ እንደዚህ አይነት ጭካኔ፣ እንደዚህ አይነት አቋም እግዚአብሔር ይስጠን በጌታ በኢየሱስ። ስለዚህ እዚህ ቦታ ላይ ምንድን ነው የሚለው? ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበሉትን አገልግሎት እርሱም የእግዚአብሔርን ወንጌል የጸጋን ወንጌል መመስከር ይፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከበር እንደ ከንቱ ነገር ይቆጥራል። Valueless አረገ ለራሱ ህይወት። በጣም የሚገርመው ነገር ይሄ ማለት የሚበልጠውን ህይወት ስላየ ነው። ስባችኋል። እዚህ ምድር ላይ 70ና 80 ዓመት የምንኖረው ኑሮ ከንቱ ነው። ያለ ወንጌል፣ ያለ እውነት፣ ያለ ኢየሱስ የምንኖረው ኑሮ እኔ ህይወት ክርስቶስ ነው አለ። አያችሁ ምን ያህል የጳውሎስ የቅዱሱ ጳውሎስ ህይወት ከእግዚአብሔር ጋር intimacy እንዳለው፣ ምን ያህል ከእግዚአብሔር ጋር ህብረት ወይንም መያያዝ በጣም relative እንደሆነ፣ በጣም እንደተያያዘ ነው ህይወቱ ከክርስቶስ ጋር ከእግዚአብሔር ጋር ይሄ የሚያሳየው ለራሱ ህይወት value እስከሚያጣ ድረስ። ምክንያቱም የዚህ ምድር ቆይታ፣ የዚህ ምድር ነገር ሁሉ ከንቱ ነው። ለኔ ህይወት ክርስቶስ ነው። ሞት ደግሞ ምንድነው? መትረፊያ ነው። ወደ ዋና እሄዳለሁ፣ ወደ destiny እሄዳለሁ ነው የሚለው ወገኖቼ። የወንጌል ዓላማ መፈጸም ወገኖቼ፣ መብላት አይደለም መጠጣት፣ የሆነ ነገር እስክናገኝ አይደለም ወገኖቼ ጌታን የምናገለግለው። አስተውሉ። የሆነ ነገር የሆነ ደረጃ ላይ እስከምንደርስ አይደለም ክርስቶስን የምናገለግለው። ቀንና ሌሊት በዚህ በተለያዩ ማህበራዊ ሚዲያዎች ላይ ብቅ ብቅ የምንለው የሆነ ነገር ለማግኘት ብቻ አይደለም። የሆነ ነገር እስክናገኝ ድረስ አይደለም ክርስቶስን የምናመልከው፣ ክርስቶስን የምናገለግለው፣ ክርስቶስን የምንፈልገው እስከ ወዲያኛው ዋናችንን እስከምናገኝ ፊት ለፊት እሱን ለማየት እናፍቃለሁ ነው የሚለው ጳውሎስ። አሁን በመገለጥ አውቃለሁ፣ አሁን በከፊል አውቃለሁ፣ ነገር ግን ሙሉ በሙሉ ወደዛ ወደ ሙሉ እውቀት፣ ወደ መለኮቱ፣ ወደ ክብሩ፣ ወደ ዋናው፣ ወደ ተጠራንበት purpose፣ ወደ destiny ያችን እንፈጥናለናል። እንደዚህ አይነት ህይወት እግዚአብሔር ይስጠን በጌታ በኢየሱስ ስም። እንደዚህ አይነት ህይወት እግዚአብሔር ያብዛልን ወገኖች። ለመኖር በምድር ላይ ዝናን ለማትረፍ የምናገለግለው አገልግሎት፣ ስማችንን ለማስጠራት የምናገለግለው አገልግሎት ወገኖቼ ከሳኦል የተለየ አይደለም። ብዙ ሳኦሎች አለን በምድር ላይ ለራሳችን ህንጻ፣ ለራሳችን መጠሪያ ስም አስባችኋል። ጌዲዮን እኮ ለራሱ ለቤተሰቡ መጠሪያ ስም ብሎ የሰራው ያ ቅርስ ያ እኮ ለጌዲዮን ቤተሰብ እኮ ምን ሆነ ነበር መሰላችሁ ወገኖቼ? ጣዖት ሆኖ እስራኤላውያን እንዲወድቁ ምክንያት ሆነ። እናስተውል። የምናደርገውን ነገር ለእግዚአብሔር ክብር እናድርግ ወገኖች። የምናደርገውን ነገር ለእግዚአብሔር ክብር እናድርግ ወገኖች። ለእኔ ምንም እንደማትከበር፣ በእኔ ፊት ምንም እንደማትጠቅም ነፍሴን ይቆጥራለሁ አለ። የወንጌል ዓላማ ፈጽሜ፣ የወንጌል ስራ ሰርቼ፣ የተላኩበትን ፈጽሜ፣ የወንጌል ጸጋ የመመስከር አገልግሎት ፈጽሜ ወደ እሱ መሄድ ለእኔ ስኬት ያ ነው አለ። እግዚአብሔር ይርዳን። በእንደዚህ አይነት ህይወት እንድንቆም ጌታ ይርዳን። ዘመናችሁ የተባረከ ይሁን፣ ህይወታችሁ የተባረከ ይሁን። ተባረኩ። በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። በሌላ መልእክት እንገናኛለን።